አቶ ካሳ ሰላም፣ እንዴት ነህ? ደህና ነህ? ላዋራ ፈልጌ ነበር።
ይቻላል።
ና ለሩታ ለምን ደወልክላት? አንተ እኔ ህይወት ውስጥ ለምን ገባህ? እሺ ቢሮ ነው እንዳትበጥብጪ ምናምን እንዳትለኝ።
እሺ ተረጋጊ።
እንዴ no፣ አልረጋጋም፣ አልረጋጋም። እስካሁን በሰላም ለማውራት እንደዚህ ነው ላወራህ የምችለው
ታዲያ እንዴት ብለን ማውራት እንችላለን? እንዴ? ተረጋጊ፣ ላስረዳሻ። ገና እኮ አልጨረስኩም።
የምታስረዳኝ? እኔ እኮ ያልገባኝ ነገር ምን ነው የምታስረዳኝ?
አልጨረስኩም።
ለምንድን ነው ለሩታ ሄደው? እሺ ምን ከዛ በፊት ግን አንድ ጥያቄ ልጠይቅህ።
የተሻለ ይቻላል።
ከኔና ከሩታ ማን ያምራል?
ኦ።
ከእሷ ምንም ነገር አልፈልግም።
ይኸውልሽ፣ አንቺ አንደኛ ልንገርሽ፣
ሩታ የምትባለዋ ልጅ በእሷ ስም የተገዛውን ቤት እናሰርዘዋለን ማለት ነው። ሰላም እንዴት ናችሁ? የጽጌ ሮያል family ዎች እንኳን ደህና ወደዚህ ቻናል መጣችሁ። ዛሬ ቪዲዮ ለመስራት የተገደድኩበት ምክንያት ትናንትና የተሰራውን ቪዲዮ እየላካችሁልኝ ነው። ባትልኩልኝም አይቼዋለሁ እና በጣም የሚያስደብር ነገር ነው የተፈጠረው። ውስጡ ምንድን ነው መሰላችሁ የነበረው፣ እኔና ዳኒ ቤት ልንገዛ ነበር አውርተን ነበር እና ትናንትና ደግሞ ያየሁት ነገር ዳኒ ለሩታ ቤት ገዛውልሽ ምናምን ነገር ሲላት አይቼ ነው ቪዲዮ ላይ ማለት ነው። እና የተፈጠረውን ነገሮች በሙሉ ቪዲዮ ላይ አይቼዋለሁ፣ እናንተም እንዳያችሁት ማለት ነው። እና በጣም ነው የገረመኝ፣ በጣም ነው የደነቀኝ፣ በጣም ማለት ነው። ምክንያቱም እኔና እሱ እንገዛዋለን ብለን already አውርተንበታል ስላችሁ ጊዜው ትንሽ ሄደት ቢልም አውርተንበታል። ስለ ነገሩ ያውቃል እሱ። በዙሪያችን ያሉ ሰዎች እንደ royal family ዎች ምናምን ያውቃሉ ቤት ልንገዛ እንደሆነ ማለት ነው። እና ግን ቤቱን ጨራርሶ ለሩታ ጭራሽ እንዳለ ምናምን ነገር ሰማውና በጣም የተገረምኩት፣ በጣም ማለት መገረም ሳይሆን ተናድጃለሁ። ደውዬለታለሁ፣ ስልኬን አያነሳም። የሩታ ስለማይመለከታት አልደወልኩላትም እና ምን እንደተፈጠረ ስላልገባኝ ማለት በጣም ማለት የማረገው ነገር ሁሉ ስለ ግራ ገባኝ። ማለት አውርተናል፣ በቃ ቤት እንገዛለን ምናምን እንደዚህ እና ትናንትና ደግሞ ሄዶ ብቻውን ቤቱን ገዛው፣ አስጀመረ process። ከዛ ደግሞ ጭራሽ ለሩታ ነው የገዛሁት ብለዋል እና በጣም confused ነው የሆንኩት guys፣ በጣም ማለት ነው። እና ምን ማለት እንዳለብኝ አላውቅም፣ ግራ ገብቶኛል። ዳኒ የሚያደርገው ነገር በየጊዜው እንዳስገረመኝ ነው። እኔ ተመልካችም እንዳስገረማችሁ ነው። እኔ ደግሞ በጣም ነው የሚገርመኝ፣ በጣም ማለት ነው። ሁልጊዜ ነው የሚገርመኝ። አንዴ ከሩታ ጋር አብሮ ይሆናል ምናምን፣ ከዛ ደግሞ ከማናት ስሟ ማናት ቀይዋ ልጅ ማናት ስሟ ፊዮና፣ ከፊዮና ጋር ደግሞ መጥቶ እዚህ የሆነ ነገር ያደርጋል እና የሚያደርጋቸው ነገሮች በጣም ነው ግራ የሚገባኝ። ማለት ምንድን ነው ለማድረግ የሚፈልገው? አንዳንዴ ምንድን ነው ለማድረግ የሚፈልገው? ምንድን ነው ለማስተላለፍ የሚፈልገው? ለእኔ ምን አይነት ቦታ ነው ያለው? አንዳንዴ ጥሩ ይሆናል፣ አንዳንዴ መጥፎ ይሆናል። ማለት ግራ ገብቶኛል። አሁን እኔ ይሄንን ማለት ነው ምንድን ነው ማለት እንዴት ነው መተርጎም ያለብኝ guys? እንዴት ማለት ማን ነው በዚህ ልክስ የሚታገሰው? ማለት ግራ ገብቶኛል። ችግር የለውም እኮ በቃ ቤት ልገዛ ነው ብሎ እኮ ለብቻው ቢናገር እኮ ችግር የለውም። ግን ደግሞ ቤቱን ከኔ ጋር እንደሚገዛ ነው የማውቀው። ገብቷችኋል? ማለት በጣም ነው የገረመኝ፣ በጣም ማለት ነው። እና ማግኘት አልቻልኩም እሱን። ከዛ ደግሞ ከጓደኞቼ ጋር አውርቼበታለሁ ይሄን ጉዳይ ምናምን ምን ማድረግ እንደምችል፣ ማለት ማድረግ የምችለው እስከ ጥግ ከሆነ እስከ ጥግ ሄጄ በጣም ብዙ ነገሮችን ላደርግ እፈልጋለሁ። ምክንያቱም እሱ ማንም አይደለም ማለት እንደ ጨዋታ ነው የያዘው፣ ጨዋታ ማለት ትልቅ ጨዋታ ነው የያዘው። አልገባኝም ምን እያደረገ እንደሆነ ራሱ ማለት ነው። እና guys እኔ ማድረግ ያለብኝን እስከ ጥግ ነው የሚሄደው፣ ምክንያቱም እልህ ውስጥ ነው የከተተኝ ዳኒ ማለት ነው። እና አሁን ያለሁት የት ነው? DMC Real Estate ነው ዳኒ የተፈራረመበት ቦታ ማለት ነው። እዚህ ነበር እኔና እሱም አቅደን የነበረው ቤቱን እንድንገዛ ማለት ነው። እና አሁን ያለሁት DMC Real Estate ነው። ስለዚህ ውስጥ እንገባና ሩታ የምትባለዋ ልጅ በእሷ ስም የተገዛውን ቤት እናሰርዘዋለን ማለት ነው። ምክንያቱም fair አይደለም ማለት እያያችሁ ነው አይደል ያለውን ነገር፣ ወይም ደግሞ እኔ ጋር እውነት አለኝ እሱም ብሎ ነበረ ከኔ ጋር እንደሚገዛ እና አውቃለሁኝ። ማንም ሰው ያውቃል፣ ጓደኞቼም ያውቃሉ። ማለት ምንድን ነው ማለት ያለብኝ እኔ እግዚአብሔርን በጣም በጣም ግራ ገባኝ፣ በጣም ማለት ነው። ለምንድን ነው ሰው እንደዚህ እየሆነ ያለው? ማለት እሱን ራሱ ልረዱ አልቻልኩም guys። እሱን ራሱ ምን ለማድረግ እንደሆነ፣ ምን ለማድረግ እየሞከረ እንደሆነ ምንም ግራ ገብቶኛል። ሲቀጥል ደግሞ እሱ ምን ማድረግ እንደፈለገ ራሱ ግራ ገብቶኛል። ከዚህ በፊት አይታችኋል፣ ፋይሉን አጠፋው።
እኔ አብርሽ ጋር ይዤ የነበረውን ፋይል አጠፋው። እሱን ዝም ብዬ ሳልጨርስ ደግሞ በበነጋታው ሄዶ real estate ተፈራረመ ለሩታ ብሎ ማለት ነው። እና ስንቴ ነው እኔ የምሸወደው? ስንቴ ነው እሱ የሚጫወትብኝ? እኔ በጣም ነው ግራ የገባኝ። እና ይሄ ለአንድ ጊዜና ለመጨረሻ ጊዜ ነው እንደዚህ አይነት ከሱ ጋር እንደዚህ አይነት ነገር የሚኖረኝ ማለት ነው። ካልሆነ ግን እኔ አቅሜ የት ድረስ እንደሆነ አሳየዋለሁ። ማለት ከዚህም በኋላ ዳኒ እኔ ህይወት ውስጥ ምንም አይነት ቦታ የለህም ከዚህም በኋላ ማለት ነው። ምክንያቱም ከእኔ ጋር ሆነክ ለሌላ ሴት ቤት መግዛት ማለት ምን ማለት እንደሆነ እኔ ማለት መረዳት ነው የከበደኝ። እኔ እንጃ በእኔ ቦታ ሆናችሁ ብትረዱት ነገሩ ምናምን በጣም ነው የሚገርመው። በቃ በጣም ማለት ነው። እኔ እንዴት ይንጋልኝ ብዬ ማለት በግድ የነጋልኝ ሌሊት ነው ትናንትና ነግቶ እስከ መቼ እስኪሄድ ድረስ ብዬ እንዴት እንደነጋልኝ እኔ ነኝ የማውቀው። ሲቀጥል ደግሞ ማለት ነው አብርሽ ጸባዩ ተቀይሯል። ማለት ፋይሉ እኔ ጋር የነበረ ጊዜ እንዴት እንደሚለማመጠኝ አውቃለሁ። አሁን ግን ጭራሽ ላገኘው እፈልጋለሁ ብዬ ደወልኩለትና ቪዲዮ ልሰራ ማለት ነው። ደወልኩለትና አልመጣም አለኝ። ጭራሽ አልመጣም፣ ጭራሽ ስልኬን ጆሮ ላይ ይዘጋብኛል ምናምን። ፋይሉ እኔ ጋር በነበረ time ግን ወዶ ሳይሆን በግዱ ይመጣ ነበረ። ደውዬለት ግን አይመጣም። አያችሁ አይደለ ምን ያህል የልብ ልብ እንደሰጠው ፋይሉ መጥፋቱ። ሲጀመር ይሄንን ነገር ደግሞ ያደረገው እራሱ ዳኒ ሊሆን ይችላል ፋይሉም እንዲጠፋ ያደረገው፣ ምክንያቱም የሩታ ፋይል እንዲጠፋ ስለሚፈልግ ማለት ነው። ጭራሽ ደግሞ ብሎ ለብሎ ቀን ወደ ቀን የሚፈጠረውን ነገር እያያችሁ ነው። ብሎ ብሎ ደግሞ ቤት መግዛቱ እኔ በጣም በጣም ያንጨረጨረኝ፣ በቃ በጣም የተናደድኩት የተቃጠልኩት ማለት ነው። እና ይህንን ሁሉ መዘዝ ያመጣብኝ ዳኒ ነው። በነገራችሁ ላይ ይህን ሁሉ መዘዝ እንዲመጣ በህይወቴ ብዙ አዳዲስ ነገሮች እንዲፈጠሩ ያደረገው ዳኒ ነው። እቺ ፊዮናንም ያመጣትም ዳኒ ነው። ዳኒና ፊዮና እኔ ላይ game እንደተጫወታችሁ ነው የምቆጥረው፣ በጣም ማለት ነው። በተለይ ደግሞ ዳኒ። Anyways ምንድን ነው እዚህ የመጣሁበት ምክንያት ማለት ብዙ ተናግሬያለሁ፣ አላቅም ምን እንደተናገርኩ ራሱ አላቅም። ምክንያቱም በጣም የተናደድኩት በጣም ማለት ነው። እና ለማንኛውም ምንድን ነው አሁን ያለሁት DMC ነው። So እዚህ ገብቼ የሩታን ቪዲዮ የሩታን የቤት የተዋዋለችበትን ወይም ደግሞ ዳኒ ለእሷ የገዛላትን ቤት ወደ እኔ ስም አስቀይረዋለሁ ማለት ነው። ገብቼ ኃላፊውን አወራዋለሁ ማለት ነው። አብራችሁን ነው። ምንም ነገር ቢፈጠር እንዳትጠቁምሽ። ቆይ አንዴ ዝቅ አድርግላት፣ ዝቅ አድርግላት። ይቅርታ እናት። ይቅርታ አቶ ካስ ይቅርታ። ሰላም፣ እንዴት ነህ? ደህና ነህ? ላዋራ ፈልጌ ነበር።
ይቻላል።
ና ና ግባ። ና ችግር የለም።
አይ ካሜራውን
አይ no ታውቀኛለህ አይደለ? መቼስ ማን እንደሆንክ።
አውቅሻለሁ፣ ግን ካሜራው ምን
No እንዴት አይሰራም?
ምን ገጠመሽ?
ማለት ነው? እኔ የምለው አንተን አይደለ ለሩታ የደወልክላት?
ትክክል።
እና ለምንድን ነው የደወልክላት? ደውለህ ዳኒና ሩታ አብረው እንዲሆኑ ለማድረግ ፈልገህ ነው? ምን ለማድረግ ፈልገህ ነው?
Okay፣ አሁን ገባኝ። እሺ ተረጋጊ፣ አንዴ ተረጋጊና። አዎ
ተረጋጊ። ቆይ አንዴ ቢሮ ልዝጋው። ለማንኛውም
ምንም ችግር የለም። እኔ እዘጋዋለሁ። ችግር የለም። እኔ እዘጋዋለሁ።
እሺ፣ አመሰግናለሁ።
ግን ካሜራው ግን ዝቅ ቢል ቆንጆ ለማውራት እንዲመች።
No እንዳታቆም። ለምን ያቆማል?
Okay፣ ችግር የለም። ችግር የለም።
ይኸውልህ እኔና ዳኒ ከዚህ በፊት ቤት ልንገዛ No ውሃ አያስፈልግም፣ አያስፈልግም።
ውሃ ግድ የለሽም። ተረጋጊ። መጀመሪያ ተረጋጊ። ምክንያቱም anything መነጋገር እንችላለን። ችግር የለም።
እሺ አሁን መነጋገር እንችላለን እኮ፣ አሁን ተረጋግቻለሁ እኮ አባቴ። ይኸውልህ ስማኝ፣ ከዚህ በፊት እኔና ዳኒ ቤት ልንገዛ እዛ እኔና ዳኒ ቤት እንደምንገዛ ማለት ነው።
እሺ።
ከሩታ ጋር መጥቶ ሲገዛ አንተ እንዴት ዝም ትላለህ? አንደኛ ነገር ልንገርህ፣ social media ላይ እኔን ሳታቀኝ ቀርተህ አይደለም፣ ታቀኛለህ።
አውቅሻለሁ።
ለምንድን ነው ለሩታ የደወልክላት? ማለት እዚህ ነገር ውስጥ አንተ ምን ይመለከታል?
Okay፣ ይሄን እኮ እንዳስረዳሽ ነው። ተረጋጊ ያልኩሽ።
እሺ ተረጋጋ።
ተረጋጊ።
እሺ።
ምንም አንደኛ ለተፈጠረው ነገር በጣም ይቅርታ።
ይቅርታ በማለት እኮ ነገሮችን ማስተካከል አይቻልም፣ አይቻልም። ስማኝ።
እኮ ላስረዳሽ ነው። አንደኛ company ጋር ነው የመጣሽው።
ቢሮ ነው። በቃ በስነ ስርዓት የምትፈልጊውን ነገር መጠየቅ መብትሽ ነው። ገብቶሻል? ስለዚህ እኔ ደግሞ ያንን ነገር የማስረዳት እድል ስጪኝ፣ ላስረዳሽ።
እሺ አስረዳኝ። እሺ ምንድን ነው ያልተረዳሁት እኔ?
ምን አለ መሰለሽ፣ አንዳንዴ የ customer ን feeling መጠበቅ ቆንጆ ነው ትያለሽ። በበኛ በ real estate ኡ በማንኛውም ነገር customer ነው። ዳኒ እንደ customer ሆኖ ነው የመጣው። ስለዚህ customer ኡ የሚፈልገው ነገር ነበረ። ምንድነው ያ የሚፈልገው ነገር? ሩታን surprise እንደሚያደርጋት ነው እኔ የማውቀው። ገብቶሻል?
ሩታና ዳኒ ፍቅረኛሞች እንደሆኑ ነው የምታውቀው አንተ?
እኔ እንደዛ ነበር የማውቀው። በእርግጥ አብርሽ ጋር ነው አይደለ? አብርሽ ጋር የተወሰነ ነገር ከነሱ ጋር የሆነ ነገር ችግር እንዳለ በሚዲያም አያለሁ። ግን ዋናው ግን እኔ የ customer ፍላጎት እዚህ ጋር
No, no, no፣ አሁን የምትናገረው ነገር ምንም አይነት ተጨባጭነት ነገር የለውም። በዛ ላይ ደግሞ እያሳመንከኝ አይደለም። ለሩታ ለምን ደወልክላት? አንተ እኔ ህይወት ውስጥ ለምን ገባህ? እሺ እኔና ዳኒ ህይወት ውስጥ ለምን ገባህ? ቢሮ ነው እንዳትበጥብጪ ምናምን እንዳትለኝ።
እሺ ተረጋጊ።
እንዴ no፣ አልረጋጋም፣ አልረጋጋም። እስካሁን በሰላም ለማውራት
ታዲያ እንዴት ብለን ማውራት እንችላለን?
እንዴትም አውራኝ፣ በቃ እንደዚህ ነው እኔ ላወራህ የምችለው።
እንዴ ተረጋጊ፣ ላስረዳሻ። ገና እኮ አልጨረስኩም።
የምታስረዳኝ? እኔ እኮ ያልገባኝ ነገር ምኑን ነው የምታስረዳኝ?
አልጨረስኩም።
ለምንድን ነው ለሩታ ሄደው? እሺ ምን? እሺ
ሲያረፍ በመጀመሪያ እስኪ ተረጋጊ።
እሺ ምን?
ውሃውን እስኪ ጠጪው፣ ውሰጂው። እውነት እኮ ውሃውን ውሰጂው፣ ችግር የለውም።
እያናደድከኝ ነው
ውሃውን ውሰጂው። እኔም ውሃ አልጠጣም።
ማን ነበረ ስምህ?
ካሳሁን።
ስማኝ አቶ ካሳሁን፣ እኔ እያልኩ ያለሁት ዳኒ እሺ መጣ፣ ለሩታ ደውልላት ሲል ለምን ደወልክ? እኔ አሁን ያልተዋጠልኝ ነገር እሱ ነው። ለምን ደወልክ? ለምን ማለት ለምንድን ደወልክ?
እሺ እሱን እኮ ነው እንዳስረዳሽ እድል ያልሰጠሽ።
እሺ ለምን ደወልክ? እሺ ንገረኝ። ለዚህ ጉዳይ ለዛ ጉዳይ አታስረዝሙ። በቃ መናገር የምትፈልገውን ነገር በስነ ስርዓት ተናገር።
በቃ መናገር የምፈልገው ምን መሰለሽ፣ ደንበኛዬ ቤት እንደሚገዛ ሊገዛ እንደሚፈልግ ነገረኝ። ሊገዛም የሚፈልገው በስጦታ መልክ የሚያበረክተው እንደሆነ ነገረኝ። አንቺ በእኔ ቦታ ብትሆኝ እንግዲህ ራስሽን እያሰብሽ ነው። ከዛ በኋላ ምንድን ነው ያደረኩት? ብዙ የተነጋገርናቸው ነገሮች አሉ ቪዲዮ ላይ ካየሽው። ምክንያቱም ሌላ ቁርኝት ላይ ስላለ እኔ እንደውም ይቅርታ አድርጊልኝና አንቺን አልነበረም ያሰብኩት አብርሃምን ነበረ። ለምን ከዛ በፊት መጥተው እኔ ጋር እንደዚሁ ቤታቸውን ለማየት መጥተው ነበረ እና አንድ ሳምንት gap ነው የነበረው። ስለዚህ ያንን ነገር ነው እኔ እንደውም አእምሮ የመጣው ሰው ወዲያውኑ ባሰበው ልክ ነው መቼም አይደለ የግዴታ እኔ እንትና እንደዚህ ሆን ሳይሆን አሁን አንቺ ተረጋጊ። ምክንያቱም አንደኛ ድርጅቱ ይሄ ሪል ስቴቱ ለሁሉም የሚበቃ ምርት አለ፣ አገልግሎቱም በዛው ልክ ነው።
እኔ እሱን አይደለም መስማት
እኔ የደወልኩት አንድ ነገር ልንገርሽ። እኔ የደወልኩት በቃ surprise የማደርገው ሰው አለ፣ ማን ነው አልኩት። እንደዛ እንደዛ በቃ እንደዛ ከሆነ ትችላለህ። Even ራሱ እንኳን እምቢ ካለች እንኳን እሷ እምቢ ብትል እንኳን በራስህ ስም ማዞር ትችላለህ ብለን ጨርሰናል። Even እሱ ራሱ ገና ነው አልተጨረሰም process ኡ። ለምን ተናዶ ስለነበረ ወጥቶ ስለሄደ የፋይሉ እኛ ጋር ነው።
በጣም ጥሩ። በጣም ጥሩ። እሺ ምን ታደርግልኛለህ መሰለህ? አሁን እኔ ስደውልለት ዳኒ እያነሳልኝ አይደለም። አንተ ለሩታ ደውለህላት የለ? ስለዚህ አንተ አሁን ለዳኒ ደውልለት። እንዴ ምን ማለት ነው?
ይቅርታ አድርጉልኝና እንደዚህ አይነት ነገር ባላረግ ደስ ይለኛል ካሁን በኋላ።
እንዴ ለምን ለምን ከኔ ጋር ችግር አለብህ ማለት ከኔ እኔ እናንተ እንተዋወቃለን።
መሰለሽ? No way, no, no, ከማንም ጋር
ለመጀመሪያ ጊዜ ነው አይደለ በአካል ስንተያይ?
ትክክል ነው።
ታዲያ ለምንድን ነው ይሄ ነገር የተፈጠረው?
Okay እደውልልሻለሁ፣ ችግር የለውም። አሁን አንቺ ምን ልልሽ ነው?
ደውልለትና አሁን እንዳልከኝ ከሆነ ሪል ስቴቱን የመግዛቱን ነገር አልወሰነበትም።
አልወሰንም
አይደለ? ሳይወስን ነው የወጣው። ስለዚህ ደውልለትና
ይመለሳል። ገንዘቡን እኮ አውጥቶ ነው የገዛው። እኔ እዚህ ነገር ውስጥ ባልገባ ደስ ይለኛል።
ለምን?
ለምን ትንሽ አንዳንዴ የተሰጡኝ አስተያየት አንዳንዴ ስህተትሽን ማረም ቆንጆ ነው። ምክንያቱም በማይመለከተኝ ነገር መደወሉ አግባብ ስላልሆነ ብዬ ነው።
ስህተትህን የምታርመው ታዲያ እኔ ላይ ነው እንዴ? ይቅርታ። አይደለም፣ ስህተትህን ማረም ያለብህ እኔ ላይ ነው። እኔ እኮ አልገባኝም። በቃ ለእሷ ደውለህላታል አይደል?
Okay ችግር የለውም። ችግር የለውም። እኔ ዳኒ ጋር ስለመግባባ ምንም ችግር የለም።
ለእኔ ደውልልኝ።
የምትፈልጊውን ብቻ ንገሪኝ።
በቃ ደውልለትና process ኡ እንትን ማለት አላለቀም ብለኸኛል አይደል? Process ኡ ገንዘብም ከፍሏል ብለኸኛል።
ትክክል ነው።
ስለዚህ ዳኒ ጋር ደውልለትና ይሄ ቤት የዳኒና የጽጌ ብዬ ላፈራርም ብለህ ንገረው። ስለዚህ አንተ ምን ታደርግልኛለህ? ከዳኒ ጋር ልክ ስልኩ እንደዘጋው system ኡ ላይ ገብተህ ታስተካክልልኛለህ። የዳኒና የጽጌ ቤት ብለህ ማለት ነው።
አይ በጣም ይቅርታ፣ በጣም ይቅርታ። አንደኛ አሁን እኔ ያኔ የደወልኩት ስጦታ ስለነበረ ለዳኒም የተቸገርኩት ለዛ ስለነበረ ነው፣ ለጥሩ ነገር ስለነበረ maybe surprise ኡን የምትቀበለው ከሆነ ቆንጆ ነገር ይኖራል ብዬ ነው።
አሁን ግን ይሄ የድርጅቱን አሰራርም አይፈቅድም። አንደኛ ማንም ሰው ቤት ሊገዛ ይችላል። እኛ ጋር በሚስጥርና በሚስጥር ነው። እኛ ጋር ነው deal ያደረገው። ማንኛውን መረጃ ደግሞ እኛንን ለሰው የምንሰጠው እንጂ የሰው መረጃ አይወጣም። ይሄኛውን በማንም ሰው የሚግዛው፣ ራሱ የሚግዛው፣ በራሱ የሚሆን ምንም እዚህ ጋር የምነግርሽ ነገር የለኝም። ገብቶሻል? ትቶትም ሊሆን ይችላል፣ ውሉን አፍርሶ ሂዶም ሊሆን ይችላል፣ ገዝቶም ሊሆን ይችላል። Actually አንዴ ሚዲያ ላይ ስላለ ነው። ግን በድርጅታችን አሰራር መሰረት እንደዚህ አይነት ነገር አንሰራም። Maybe ለአንቺ የሚሆን ነገር ግን መስጠት እችላለሁ። እንደ ድርጅት፣ እንደ sales አማካሪ፣ እንደ ሽያጭ ባለሙያ ለአንቺ የሚሆንሽን ነገር maybe ዛሬ ቆንጆ ነገር ልሰጥሽ እችላለሁ። በ floor አቀማመጥ ከነሱ የተሻለ፣ በመኝታ ክፍል ብዛት ምናምን እንደዚህ አይነት ነገር ልመርጥልሽ እችላለሁ። እንደ customer አይቼሽ ማለት ነው እንጂ የዳኒን የሩታን ምናምን የሚለውን ነገር እዚህ ጋር ብናቆመው ቆንጆ ነው። ለምን ይሄ በቃ የድርጅቱና የግለሰብ ሚስጥር ነው። በቃ እዚህ ላይ ባትጫኝ ደስ ይለኛል።
እሺ፣ አንድ የመጨረሻ
ድርጅቱም አሰራር ስለማይፈቅድ።
ይቅርታ። እሺ፣ አንድ የመጨረሻ ነገር ልንገርህ።
ይቻላል።
ዳኒ ጋር ደውልለትና የቤቱን ነገር ምን እንዳደረሰ ብቻ ስማው።
Okay፣ እሺ፣ ደስ እንዲልሽ ልደውልልሽ።
ምን ላይ ደረሰ ብቻ በለው በቃ።
ምንም ችግር የለም። እሱን እደውልልሻለሁ። ያው ባይቻልም already እናንተም ስለምትግባቡ
አዎ እንተዋወቃለን። መቼስ።
ስለምትተዋወቁ ልደውልልሽና ያለውን ነገር አስረዳሻለሁ። ግን loud አድርጌ አንቺን ለማሰማት ወይም የሆነ ነገር ለማድረግ ምንም ግዴታ የለብኝም።
እንዴ ምን ችግር አለው? Loud አድርገውና የሚለውን ነገር ልስማው። ምን ችግር አለው?
ለምን መሰለሽ፣ ይሄ privacy ነው፣ private ነው። የሰው privacy አይወጣም። ግን maybe የደረሰበትን ነገር እኔም ማወቅ ስለምፈልግ እደውልልሻለሁ፣ አሳውቅሻለሁ። ስለዚህ
ምን ችግር አለው? ይኸውልህማ loud አድርገውና ምን አለበት? ትናንትና ለእነሱ እያወራህላቸው ነበር እንዴ? ደውለህላቸው ነበር?
ያ ሌላ ነው። ያ surprise ነው።
ይሄም surprise ነው። እሺ እኔ surprise ላደርገው እፈልጋለሁ። የኔ ስልክ አያነሳም።
አንቺ ግዢ፣ አንቺ ከገዛሽ ለሱ ደውልለታለሁ። ጽጌ እንደዚህ surprise ልታደርግህ ነው ብዬ ደውልለታለሁ።
Okay እሱ ስለገዛ ነው እኔ
No way, no way፣ ለገዢ ነው። ሁሌም እኛ ለገዢ ነው። አንቺ አሁን claim እያቀረብሽ ነው እየመጣሽ ያለሽው። ገብቶሻል? ገዢ ብትሆኚ ዳኒ እንደዚህ እንደዚህ ልታረግህ ልትፈልጋለች መጥተህ ያለውን ነገር እንደዚህ እንደው surprise ደግሞ አይነገርም። እንዴት ብዬ እነግርልሻለሁ? ግን ና ቶሎ ብዬ ያለውን ነገር እንደሷ እድልሽን ልሞክርልሽ ይችላል።
እድልሽን ልሞክርልሽ ይችላል።
Exactly። እሱ ካልፈለገስ እንዴ? ካልፈለገስ? አሁን የሩታ እንደዚህ አይነት ተመሳሳይ ነገር ነው የሆነው ታውቂያለሽ። ስለዚህ ካልፈለገ፣ አንድ ሰው ካልፈለገ ደግሞ እኔ ያኔም ለዳኒም ስለው ነበረ እና አሁንም በተመሳሳይ ነገር የሚገጥመን ያ ነገር ነው። ሰው ያለ ፍላጎቱ ምንም ነገር ሊሆን አይችልም። ግን እሱ ጥረቴን ማሳየት አለብኝ ስላለ ብቻ ተባብሬዋለሁ። አሁን ደግሞ ድጋሜ እንደዚህ ጋር ሁለተኛ ስህተት አልሰራም። ሁለተኛ ስህተት የምሰራበት ምክንያት የለም። Maybe አንቺ ገዝተሽ ለዳኒ surprise ማድረግ እፈልጋለሁ ደውልልኝ ካልሽ ግን 100% እደውልልሻለሁ። ስለዚህ የአንቺን እድልሽን መጠቀም ትችያለሽ።
ስለዚህ በ surprise ካልሆነ አትደውልለትም ማለት ነው።
እኔ በጣም ብዙ ጊዜ ነገርኩሽ። ማለት አንደኛ ትረጋጊያለሽ ብዬ እስካሁን ድረስ ያው እንድትረጋጊ ሞክሬያለሁ። ይሄ የ company አሰራርና ሕግ ነው። ማንኛውም customer safe ሆኖ እኛ ጋር እንዲቀመጥ ስለምንፈልግ ነው። ስለዚህ በጣም ብዙ ጊዜ እያስረዳሁሽ ነው። የምትረጂኝ ከሆነ በጣም ደስ ይለኛል።
እሺ፣ በጣም ጥሩ። ሌላውም ህግ እንደዚህ ቢከበር ጥሩ ነው።
ምንም እኛ ጋር ሁሉም customer ኦቻችን አንድ ናቸው።
Okay፣ ስለዚህ ባለ አንድ መኝታ ስንት ነው?
እኛ ጋር ባለ አንድ መኝታ አሁን እየሸጥን ያለ ነው። አጠቃላይ ክፍያው 5.3 ነው። ቅድመ ክፍያው 431 ሺህ ብር ነው። ግን ከዛ በፊት ግን ያው እዛ ላይም ስገልጽ እንደሰማሽው compound አፓርትመንት ነው እየገነባን ያለ ነው። ቴክኖሎጂውን ተጠቅመናል። በጣም ፍጥነትንና ጥራትን ያማከለ አልሙኒየም ቴክኖሎጂ ነው እየሰራንበት ያለው። ውስጥ ላይ ያለው facility ም በጣም ቆንጆ ነው። ለሰው ልጅ ምቾትን የሚሰጥ ነው። የመዋኛ ገንዳዎች አሉት። በቂ ከርሰ ምድር ውሃ አለው። እያንዳንዱ building አምስት አምስት ሊፍት ነው የተገጠመው። ለዚህ luxury ከሚባለው አፓርትመንት ውስጥ ነው የሚመደበው። Location ኑም በጣም አሪፍ ነው። ለመንገድ አማራጮች ቆንጆ ነው። ዙሪያው ላይ ያሉት የትምህርት ቤቶች access ኦች፣ የእምነት ተቋማት፣ የ transportation አቅርቦቱ ቆንጆ ነው። ለ transportation ም ምቹ ነው እና ይህንን የያዘ compound አፓርትመንት ነው እየሸጥን ያለ ነው። ስለዚህ አንድ መኝታው እንዳልሽው
ባለ አንድ መኝታ ነው ዳኒ ገዛው?
አይ፣ እሱን ለምን ፈለግሽ?
ቆይ።
ቆይ የዳኒ ምንም ነገር አትነግረኝም? የዳኒ የሆነ ነገር ምንም ነገር አትነግረኝም?
አዎ ለምን ለራስሽ ቆንጆ ነገር አልሰጥሽም? ከነዳኒ የተሻለ የእውነቴን ነው የምልሽ።
ልንገርህ አንድ ነገር።
በእኔ ቦታ በእኔ ምርጫ ጥሩ ቤት መርጬ ልስጥሽ፣ ከነሱ የተሻለ ቤት በመኝታ ቤት ብዛትም አጠቃላይ በአቀማመጥም ቆንጆ ቤት ልስጥሽ።
ስለዚህ ማለት ነው እሱን ታደርግልኛለህ። አሁን ያልከኝን ባለ ሶስት መኝታ ቤት አድርግልኝና እከፍላለሁ። ዳኒን surprise አድርገዋለሁ። ስለዚህ ለ surprise ትደውላላችሁ አይደለ? ስለዚህ surprise አድርገዋለሁ። የምትፈልገውን ክፍያ እከፍላለሁ። መነሻ ስንት ነው? ሶስት መኝታ ቤት?
ሶስት መኝታ ቤቱ አጠቃላይ ክፍያው 10.8 ነው። ቅድመ ክፍያው 870 ሺህ ብር ነው።
870,000 ብር ከፍላለሁ። ለዳኒ አዎ።
ደስ ይለኛል።
ደውልለትና loud አድርገህ እንስማው።
እሺ ይቅርታ አድርጊልኝና አንዴ ካሜራውን እንተውና አንዴ check አድርጊልኝ።
ምንድን ነው ማለት አልገባኝም።
ላንቺም ነው እኮ ላንቺም ነው። ለምን እንደው ታውቂያለሽ? አንዴ ላውራውና እዚህ ከደረሰ በኋላ የሆነ ነገር ከሚፈጠር መጀመሪያ እስኪ ያለውን ፍላጎት ልወቀው። ጥሩ ነው፣ ላንቺም ቆንጆ ነው።
ካሜራ ዝቅ አላደርግም። I'm sorry።
እሺ ወጣ ብዬ አንዴ ደርሼ ልምጣ።
የሚለውን ነገር
ልደውልለት፣ ወጣ ብዬ ደውዬ ልምጣ።
በዚህ ልክ ለምንድን ነው የሱን privacy የምትጠብቁለት? ቆይ ለእኔም ቢሆን እንደዛ ነው የምታደርጉት?
No way, no way። አሁን የተሰጠኝ አስተያየት ጥሩ ስላልሆነ እዛ ላይ መደወል ስላልነበረብኝ ነው። ገብቶሻል እንጂ በክፋት ምናምን አስቤው አይደለም። እኔ እንዲሳካልሽ ምኞቴ ነው። እነግረዋለሁ፣ ያለውን ነገር በደንብ እነግረዋለሁ። ከዛ የሚለኝን ማሳወቅ ደግሞ ያኔ ኃላፊነትም ስላለብኝ እነግርሻለሁ።
እሺ ወጥተህ ማውራት ትችላለህ።
Thank you በጣም ስለተረዳሽኝ አመሰግናለሁ።
ችግር የለውም። ለምን ለእሱ አደረገው?
አናግሬዋለሁ። በጣም ስለተጫንችኝ ነው በነገራችን ላይ፣ ምክንያቱም ማድረግ አልነበረብኝም፣ ግን ስለምንግባባ ምንም ችግር የለም ይሁን ስላለ ያለውን ነገር
እመጣለሁ አለ።
እሱን ምንም ነገር አልፈልግም ብሏል። በጣም አዝናለሁ። ከእሷ ምንም ነገር አልፈልግም ነው ያለው። ስለዚህ
ከእሷ ምንም ነገር አልፈልግም ነው ያለው።
አዎ።
የምርህ ነው ወይስ
የእውነት እውነቴን ነው። ስለዚህ እንደዛ እንዳይሆን ብዬ ነው። ምክንያቱም ሁለተኛ ሶስተኛ ስህተት አስራን ብዬ ስላሰብኩ ነው። በጣም ስለተጫንችኝ ነው። ስለዚህ እሱ ደግሞ ፈቃደኛ ስለሆነ ስላነሳልኝ ነው። ምንም ነገር አልፈልግም ብሏል። ተረጋጊ።
ከእሷ ምንም ነገር አልፈልግም
ማለት ይኸውልሽ፣ አንቺ አንደኛ ነገርሽ ይዘሽ ስትገኝ ሁሉም ሰው ይፈልግሻል። ስለዚህ የተሻለ ከእነሱ የተሻለ ቤት እኔ መርጬ ልስጥሽ። ቅድም እንደነገርሽ መክፈል ስለምትችይ የተሻለ ቤት የተሻለ እይታ ያለው ልስጥሽ። ባለ ሶስት መኝታው። አይዞሽ በኛ የሚቀር ስለሆነ ማለት ነው። ስለዚህ በዚህ እንድትረጅኝ እፈልጋለሁ። በመጀመሪያ ይቅርታ። እሺ።
ኧረ ችግር የለውም፣ ችግር የለውም።
አሁን ፈታ በይ። ቆንጆ ነገር ነው እኔ የምሰጥሽ። ከእነሱ የተሻለ ይቻላል።
ከዛ በፊት ግን አንድ ጥያቄ ልጠይቅህ። ከኔና ከሩታ ማን ያምራል?
ኦ
ለምን ያስቃል?
አይ፣ ይቅርታ ካሜራ ላይ ነኝ ለካ። ለምን እንደው ታውቂያለሽ፣ አሁን የውበታችሁን ዳኒና አብርሽ ይፍረዱ።
ለምን አንተ ማየት አትችልም?
እኔ ግን እኔ ግን ልንገርሽ Of course አይቻቸዋለሁ።
አሁን ሩታንም አይተሃታል፣ እኔንም አይተኸኛል። ማን ያምራል እኮ?
Of course አይቻቸዋለሁ።
ማን ያምራል?
ሁላችሁም ታምራላችሁ፣ ግን ለነሱ ጀጅ የሚደረገው ለነሱ ልስጥ፣ ለአብርሽና ለዳኒ። ግን እኔ አሁን ላይ ባለው ነገር ግን የገዛሽው ከነሱ የተሻለ ቤት እንደሆነ መናገር ይችላል።
እሱ ልክ ነህ። እኔም ከእነሱ የተሻልኩኝ ቆንጆ ነኝ። እሱ መናገር አለብን።
ስለዚህ እሱን ላረጋግጥልሽ እፈልጋለሁ። ምክንያቱም ተጨማሪ የሰራተኛ ክፍል አለው፣ ሶስት መኝታ ቤት ነው፣ store አለው፣ laundry ክፍል አለው። ስለዚህ ከነሱ የተሻለ ነገር ግን እንዳያሽ እርግጠኛ ነኝ። 100% ማለት የተሻለ ቦታ ነው የምሰጥሽ። ያንን በራሴ እርግጠኛ መሆን እችላለሁ። ስለዚህ መቀጠል እንችላለን። ተመልሶልሻል ጥያቄሽ?
አዎ።
እሺ፣ ከባድ ናቸው። አሁን አከፋፈል ላይ ለምሳሌ ቢከብድሽ እንኳ ቢችል የባንክ አማራጭ አለሽ። At least የተወሰነ ክፍያ እስከ 3 ዓመት ድረስ ሶስት ዙር ክፍያ ከከፈልሽ እኛ ጋር ቀሪውን በ9 ዙር ክፍያ ስለሆነ የሚከፈለው ቀሪውን አዎ።
9 ዙር አለው። በየስንት ጊዜው ማለት ነው?
ከ9 ወር እስከ አንድ ዓመት ድረስ ይኖርሻል።
አሁን አንደኛ ክፍያ ከፍለሽ፣ down payment ኡ ከፍለሽ next payment በአመት በአመት ችግር የለውም፣ እያራዘምሽ እኛ ጋር እየተነጋገር፣ ምክንያቱም ያኛውን የምከፍል ቤትሽን ተረክበሽ እየኖርሽ ነው የምትከፍሊ በየወሩ፣ so በጣም ይቀልሻል።
በአመት በአመት
ሌላ ቦታ የምታወጪውን እዚህ ጋር እንደ advance ይሆንልሻል እና እየሰራሽም ስለሆነ የምትከፍሊው የተሻለ ነገር ሶስት መኝታ ቤቱን እሱን ነው የምሰጥሽ። In case በመሀል እንኳን እንደው እንሽጠው ብንል አትርፈሽ ሽጠሽ የምትወጭበትን አጋጣሚ መጠቀም እንድትችይ የተሻለ ቦታ ነው የምሰጥሽ። So 800,000 ዋርን እንዴት ነው የምትል? ግን አንድ ነገር፣ መታወቂያ የታደሰ መታወቂያ አለሽ?
አዎ አለ።
የታደሰ መታወቂያ፣ email address ነው የምንጠይቀው። ከዛ ስልክ ቁጥር እናስገባለን። ሌላ ነገር ምንም አያስፈልግሽም።
እሺ አመሰግናለሁ። ከምንም በላይ ደግሞ treatment ኣችሁ ደስ ይላል። ከነበርኩበት ስሜት እንድረጋጋ ነው የሆንኩት። እውነት ለመናገር በጣም አመሰግናለሁ። Personally ማለት ነው። Thank you so much፣ አመሰግናለሁ።
ምንም ችግር የለም።
እሺ አድርጌ አመሰግናለሁ። Personally አንተንም በጣም አመሰግናለሁ። ድርጅትህንም አመሰግናለሁ ላደረጋችሁልኝ ነገር።
አመሰግናለሁ።
አሁን ምን ቀረኝ? ልውጣ አይደለ? ጨርሻለሁ።
አዎ፣ በዚች account እችኛዋን በባንክ አስገብተሽ ትመጣለች። ጽጌ ማን ነበር?
ጽጌሬዳ።
ጽጌሬዳ።
ጽጌ ነው የሚመስልህ? ጽጌሬዳ ነው ስሜ።
ጽጌሬዳ።
አዎ ጽጌሬዳ 870,000።
አርጊያት ነው።
አመሰግናለሁ።
እኛ ስር ጋር አለ፣ ንግድ ባንክ አለ። ከዛ አስገብተሽ መምጣት ትችያለሽ።
እሺ።
ንግድ ባንክ ስር እንጠቀማለን።
እሺ አመሰግናለሁ።
እናመሰግናለን።
Thank you so much.
እንኳን ቀናሽ።
በጣም አመሰግናለሁ።
አንዳንዴ ነገሮች ለበጎ ናቸው ታውቂያለሽ።
እውነት ነው።
ስለዚህ በማንኛውም ሰዓት እየተረዳዳ ያለውን ክፍያዎችን እየተነጋገርን ባንክ ጋር ማለት ዘና በይ እሺ። የባንክ option ም ስላለሽ ሳትጨናነቂ ነው የምትጨርሺው። መልካም እድል።
Thank you, thank you guys.
Thank you.
Thank you guys። በጣም የማመሰግነው። መልካም ጊዜ። እሺ።
Thank you.